የሩሲያ መንግስት ያሰመርኩት ቀይ መስመር ተጥሶብኛል ሲል ለአሜሪካ መንግስት ጽኑ ማስጠንቀቂያ ሰጥቷል። የአሜሪካ መንግስት በበኩሉ የሩሲያና የቻይና ሁሉን አቀፍ ከትብብር ያለፈ አንድነት ረፍት እንደነሳው አስታውቋል። በሌላም ዜና እስራኤል ከዩክሬን ጎን እንደምትቆም ፕሬዚደንቷ ዛሬ አስታውቀዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ለተጨማሪና እጅግ ከባድ ለሆነ ጦርነት መዘጋጀታቸውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ገልጧል። ይኸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የሩሲያን ለከባድ ጦርነት ዝግጅት ሲገልጥ ምዕራባውያኑ ሀገራት የጥይት እጥረት እንዳለባቸውም በይፋ አስጠንቅቋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በሚል ምህጻረ ቃሉ የሚጠራው North Atlantic Treaty Organization በዋና ጸሐፊው ጄንስ ስቶልተንበርግ በኩል ባወጣው መግለጫው ዩክሬንም ትሁን ግዙፉ የምዕራባውያኑ ሀገራት ጥምረቱ ኔቶ ጥይት እንደጨረሰና ለከባድ የጦር መሳሪያዎቹም ቢሆን ምንም አይነት የመለዋወጫ አማራጭ እንደሌለው ሊሸሽጉት አልሆነላቸውም። ስቶልተንበርግ የፍርሃትና ስጋት ማዕበል ካራደው ልባቸው በሰጡት ማብራሪያ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከዩክሬን ጋር የሰላም ስምምነት ለመድረስ ምንም አይነት አዝማሚያ የላቸውም፣ ይልቁንም ፑቲን ለማንም የማይዘል ክንድ እንደሌላቸው እያሳዩን ነው ሲሉ ደግመውና ደጋግመው አስጠንቅቀዋል። ስቶልተንበርግ እንደ ወትሮው ድንገታቸውን ትክትክ አድርጎ ግንፍል የሚያደርጋቸውን ያንን የእልህ ንግግር ሳይሆን ዛሬ ያደረጉት የነገር ሸክም የሰበረው በሚመስለው ያልተለመደ ትህትና ግንባራቸውን ቅጭም እያደረጉ በዋና ጸሐፊነት የሚመሩት የጦር ጥምረት አባል ሀገራት ከምንም ከምንም ቅድሚያና በላይ ጥይት በገፍ ያመርቱ ዘንድና ወዲያም የነዳጅ ዘይትና የመለዋወጫ አቅርቦት ላይ ትኩረታቸውን ያደርጉ ዘንድ ጥሪያቸውን አቅርበዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የመከላከያ ሚኒስትሮች በቤልጅየም ብራስልስ ተሰባስበው መምከራቸውና ተጨማሪ የጦር መሳሪያ ድጋፍ ለማድረግ መወሰናቸው ይነገራል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ፊት አውራሪዋን አሜሪካን ጨምሮ በዚህ ወቅት ከሩሲያ፣ ከቻይና፣ ከኢራንና ከሰሜን ኮሪያ የስለላ ባሉኖች በስፋት መሰራጨታቸውን ተከትሎ ምዕራባውያኑ ሚዛናቸውን መጠበቅ እንደተሳናቸውም ተገልጧል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በሰጡት የትናንትናው ሰፊ ማብራሪያቸው የድርጅቱ አባል ሀገራት የጦር አውሮፕላኖቻቸውን ለኪቭ መስጠት በሚችሉበት መንገድ ዙሪያ መምከሩን ገልጠዋል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ባለፈው ሳምንት የምዕራባውያኑ መንግስታት የጦር አውሮፕላኖቻቸውን በሰጧቸው ታንኮቻቸው ላይ ይመርቁላቸው ዘንድ እየተቅለሰለሱ መማጸናቸው አይዘነጋም። ዘለንስኪ ከጦር አውሮፕላኖች ተማጽኖ ውጭም የረዥም ርቀት ተምዘግዛጊ የጦር መሳሪያዎቻቸውን የሚሰጧቸው ዘንድ አይናቸውን በጨው ታጥበው መጠየቃቸው ይታወቃል። ከጸደቁ አይቀር ይንጋለሉ መሆኑን ነው። ዘለንስኪ ባለፈው ሳምንት የአውሮፓ ከተሞች ጉዟቸው ያለ ልዩነት ሁሉንም መንግስታት ተመሳሳይ ጥያቄ እንዳቀረቡላቸው አይዘነጋም። በዚያ መሰረትም ለመጀመሪያ ጊዜ የጦር አውሮፕላኖቿን ሰጠሁ ማለቷ አይሰማ እንጂ እንግሊዝ ለዩክሬን የጦር አውሮፕላን አብራሪዎች ስልጠና መስጠት መጀመሯን አስታውቃለች። ዛሬ ከዚያው ከእንግሊዝ በተሰማ መረጃ ታዲያ የብሪታንያው የመከላከያ ሚኒስትር ቤን ዋላስ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እጅ ካሉ የጦር አውሮፕላኖች የትኞቹ ለዩክሬን ቢሰጡ ውጤት ያመጣሉ በሚል እያሰላሰሉ መሆኑም ታውቋል። እንግሊዝ በተናጠል የጦር ጀቶቿን ለዩክሬን ለመስጠት የመሰናዳቷን ፍንጭም ሰጥተዋል ነው የተባለው ዋላስ። ከዚያም ውጪ የምዕራባውያኑ መንግስታት በዚሁ ሳምንት በጀርመን ሚዩኒክ ከተማ ተሰብስበው በሚመክሩበት የጸጥታ ፎረም ላይ በተቃርኖ ቆመውብናል ባሏቸው ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያ ጉዳይ አንስተው ቢያላምጡትም መፍትሄ ያመጡበታል ወይም ችግሩን ይፈቱታል ተብሎ አይጠበቅም በሚል የፖለቲካው ዘርፍ ተንታኞች ቀድሞውኑ ጀምሮ ትንታኔያቸውን መስጠታቸው ይታወቃል። አሜሪካ በተለይም የሁለቱን ሀያላን ባላንጣዎቿን መንግስታት ጉዳይ ግድብ እስር አድርጋ እንዳቀደችው መስመር ለማስያዝ ፈጽሞ እንዳልሆነላት እውነታው እየወጣ ይታይባታል። ትናንት አመሻሹን የአሜሪካ ድምፅ ባሰራጨው ዝርዝር ዘገባው ሩሲያ ከማይናማር ወታደራዊ መሪዎች ጋር የኒውክለር ትብብሯን ማስፋፋቷን ደርሼበታለሁ ሲል የአሜሪካ መንግስት ክፉኛ መጨነቁን አስታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫው በበርማ የመሪነቱን ስልጣን የተቆናጠጠው ወታደራዊ መንግስት በዚህ ወቅት ከሩሲያ መንግስት ጋር ጠንካራ ትብብር ማድረጋቸውን ተከትሎ የአሜሪካ መንግስት የሩሲያ የአቶሚክ ኃይል ትብብር በሌላኛው መጠሪያው ሮሳቶምና የማይናማር ወታደራዊ መሪዎች የሁለቱን ሀገራት ትብብር በኒውክለር ጦር መሳሪያ ዘርፍ ማስተሳሰራቸው ግራ መጋባት ውስጥ እንደጣለው ገልጧል። አሁን የሁለቱ ሀገራት ባለስልጣናት የተፈራረሙት የኒውክለር ትብብር ታዲያ በሁለቱ መንግስታት ታሪክ አዲስ ምዕራፍ ከፋች ሆኖም ተመዝግቧል። በማይናማር ወታደራዊ መንግስት ቃል አቀባዩ ሜጀር ጀነራል ዛውሚንቱን እንደገለጡት ከአውሮፓውያኑ የካቲት 2021 የማይናማር መፈንቅለ መንግስት በኋላ ሀገሪቱን የሚመራው ወታደራዊ መንግስት ከሩሲያ ጋር ያለውን የኒውክለር ትብብር አስፋፍቶና አጠናክሮ መቀጠሉን አስታውቀዋል። ይሄ መሆኑ ማይናማርና ሩሲያ የመተባበራቸው በተለይም በኒውክለር ጉዳይ የመሆኑ ሚስጥር የተገለጠላቸው የአሜሪካ ሹማምንት አይውጡት አይተፉት ነው የሆነባቸው። የሩሲያ መንግስት በበኩሉ ዛሬ ባወጣው መግለጫው የአሜሪካ መንግስት ቀይ መስመሬን አቋርጦብኛል ሲል ክስ አቅርቧል። በመንግስታቱ ድርጅት ተቀዳሚ ምክትል ቋሚ ተወካይ ዲሚትሪ ፖሊያንስኪ በሰጡት ማብራሪያ አሜሪካ የምትመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በእሳት ላይ ቤንዚን እያርከፈከፈ ነው ሲሉ አስጠንቅቀዋል። አሜሪካ ለዩክሬን የጦር መሳሪያ ታስታጥቃለች በሚል ክሬምሊን ተደጋጋሚ ማስጠንቀቂያ መስጠቱ አይዘነጋም። አሜሪካ ለዩክሬን ያላስታጠቀቻቸው የጦር መሳሪያ አይነቶች አሉ ከተባለ የጦር አውሮፕላኖቿንና የኒውክለር ጦር መሳሪያዋን ብቻ መሆኑን የሩሲያ ባለስልጣናት ይገልጣሉ። አሜሪካ ለክፉ ቀን ስትል ያሰናዳቻቸውን 31 የኤም 1 አብራምስ ታንኮቿን ባለፈው ጥር ወር ለዩክሬን መስጠቷን ተከትሎ ጀርመንም በዚያው ሰሞን በዚያው ቀን የሊዮፓርድ 2 ታንኮቿን መስጠቷ ይታወቃል። ይሁንና በጊዜው ባይደንም የሆኑ የጀርመኑ መራሄ መንግስት ኦላፍ ሾልዝ የጦር አውሮፕላኖቻቸውን ለዩክሬን እንደማይሰጡ መግለጣቸው አይዘነጋም። ከዚያ በኋላ ደግሞ እንግሊዝና ጀርመን የጦር ጀቶቻቸውን ለዩክሬን ለመስጠት ቃል መግባታቸውን አስታውቀዋል ሲሉ ውስጥ አዋቂዎቹ ገልጠዋል። በሌላም ዜና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ለዩክሬን የጦር መሳሪያና ጥይት መስጠት ብቻም ሳይሆን በሩሲያ ላይ በሚወሰዱ የጥቃት ኢላማዎችን መምረጥና ማጥናት ላይ ማተኮር እንዳለበት የድርጅቱ መሪ አሜሪካ አስገንዝባለች። በሩሲያና ዩክሬን ጦርነት የምዕራባውያኑ ቅጥረኛ ኃይሎች ተሰልፈው መዋጋታቸውን በተባበሩት መንግስታት ድርጅት የሩሲያው ቋሚ ተወካይ ዲሚትሪ ፖሊያንስኪ በማስረጃ የተደገፈ ሲሉ ይገልጣሉ። እንደ ፖሊያንስኪ ማብራሪያ ታዲያ ለዚያ ንግግራቸው ማስረጃና ማረጋገጫ ያሉትን ሲገልጡም የሩሲያ ኃይሎች በምርኮ ከሚይዟቸውና በአውደ ውጊያው ከሞቱት የሰነድ ማስረጃ መሆኑንም ነው የገለጡት። አዎን አሉ በመንግስታቱ ድርጅት ሩሲያዊው ዲፕሎማት፣ አዎን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወታደሮችና የአባል ሀገራቱ ጦር ኃይል አባላት በጦርነቱ ግንባር ላይ መሰለፋቸውን አረጋግጠናል። ይሄ ማለት ደግሞ የሩሲያን ቀይ መስመር ማለፍ ነው። ሩሲያ ያሰመረችው ቀይ መስመሯ ከተጣሰ ቆይቷል ሲሉም ነው ያሰመሩበት። ይህ በእንዲህ እንዳለ የሞስኮውና የቤይጂንግ ግንኙነትና ጥብቅ ትብብር አስጨንቆኛል ሲል ዋሽንግተን አስታውቋል። በአሜሪካ መንግስት ምክትል የውጭ ጉዳይ ሚኒስትሯ ዌንዲ ሸርማን ዛሬ በሰጡት ማብራሪያ የሩሲያና የቻይና መንግስታት እኛ ከምናስበውም በላይ ትብብራቸውና አንድነታቸው ተጠናክሯል። የቻይና ህዝባዊ ጦር ኃይልም ለሩሲያ የወታደራዊ ድጋፉን ማድረጉን ካወቅን ቆይተናል ነው ያሉት። ሼርማን አሉ በመነጽራቸው መስተዋት ሰብሮ የሚሾልክ የሚመስለውን የአይናቸውን ብርሃን እያንቀለቀሉ ሩሲያና ቻይና የተፈራረሙትን ገደብ አልባ ስምምነት በመተግበሩ ስራቸውና ሴራቸው ላይ አተኩረዋል። የተቀረው ዓለም ደግሞ ብዙም አያስተውላቸውም ሲሉ ተደምጠዋል። ሼርማን ድንገታቸውን በማብራሪያቸው ሲቀጥሉ በጋለው ስሜታቸው ክሬምሊን ከቴህራንና ከፒዮንግያንግም ጋር ቢሆን ያለው ምስጢር ከፍተኛ ስጋት ሆኖብናል ሲሉ የሚወራጨው እጃቸው እየደጋገመ መነጽራቸውን ሲያስተካክል ታይቷል። ሴትየዋ አይነ ርግባቸውን አውልቀው ጊሌ የሚመስለውን ረዥሙን አፍንጫቸውን ጫን ብለው እያሹ ምናለች በሉኝ፣ የሩሲያው አምባገነን መሪ ቭላዲሚር ቭላዲሚሮቪች ፑቲን በአሳፋሪ ሽንፈት የእጁን ሳያገኛት አይቀርም ነው ያሉት። በዚያ የፑቲን ውርደትና ሽንፈት ታዲያ ለፑቲን ድጋፋቸውን የሰጡ ሀገራትና መንግስታት አመድ አፋሽ እጃቸውን አጨብጭበው ከውርደቱ ጽዋ ይጎነጫሉ ነው ያሉት። ወይዘሮ ሸርማን ለፑቲን ሌላው ቀርቶ የሰባራ መርፌ እንኳን ድጋፍ የሰጡ መንግስታት ዋጋቸው ይከፈላቸዋል ሲሉ ተደምጠዋል። እርሳቸው የአሜሪካዋ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን በስም ሳይጠሩ የዛቻ እጃቸውን እየቃጡ ያብጠለጠሏቸው ሀገራትና መንግስታት በተንታኞቹ ዘንድ ቻይና፣ ሰሜን ኮሪያና ኢራን መሆናቸውን ያሳያል። በዩክሬን ጦርነት የተነሳ ወደ ሶስተኛው የዓለም ጦርነት አፋፍ የተቃረቡት ሀያላኑ መንግስታት የሚያራግቡትን እሳት በየፊናቸው የሚደግፉ ሀገራትም ስማቸውን ማስመዝገባቸው ይገለጣል። እስራኤል ዛሬ በፕሬዚደንቷ አይዛክ ሄርዞግ በኩል በሰጠችው ማብራሪያ ከዩክሬን ጎን እንደምትሰለፍ አስታውቃለች። ሄርዞግ ይህንን ቃል የገቡት ደግሞ በዩክሬን በተካሄደው የ2023ቱ የአይሁዳውያን ፎረም ላይ ሲሆን፣ የዚህ ዓመቱ የአይሁዳውያን ፎረም ከዩክሬን ጋር እንቁም የሚል መፈክር ያነገበ እንደሆነ ነው የተገለጠው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሮይተርስን፣ ዘ ናሽናልን፣ ዘ ኒው ቮይስ ኦፍ ዩክሬንን፣ ኒውስ ማክስን፣ ኒውስ ዊክን፣ ዶቼቬለንና ኤልቢሲ ኒውስን ተጠቅመናል።